السلام عليكم ورحمة الله وبركاته يا إخوة الإسلام። አላህ ስብሓንሁ ወተዓላ የረመዳንን ወር ወፍቆን በሰላም አስጨርሶናል። ረመዳንም ካለፈ በኋላ የሸዋልን ወር በማስከተል አላህ ኒዕማውን እየዋለልን ይገኛል። ይቺ ሸዋል ልክ እንደ ረመዳን ሁላ አንዳንድ ቦታዎች ላይ፣ አንዳንድ አካባቢዎች ላይ ሸዋል ስድስቱ የሸዋል ጾሞች ሲያልቁ ተሰባስበው የሚደሰቱበትና ቤተሰብ የሚዘይሩበት ሁኔታ ይገኛል። ይህንንም ስርዓት የሸዋል ፍች በማለት ይጠሩታል። ይህ በየዓመቱ የሚያደርጉት ሸዋልን አስመልክቶ መሰባሰብና ቤተሰብ ዚያራ አሁን አሁን ላይ ትንሹ ዒድ በመባል ታውቆና ተንሰራፍቶ ይገኛል። ይህን አንዳንድ ሰዎች በደንብ ጉዳዩን በጥልቀት ባለመመርመርና ትኩረት ባለመስጠት ስያሜውን ብቻ በመመልከት ኢንካር ሲያደርጉና ሲቃወሙት ይታያል። ሐቂቀተን لا مشاحة في الاصطلاح ይላሉ ዓሊሞች። ስያሜ ላይ ጥል የለም ይላሉ። ትክክለኛ ስያሜው የሸዋል ፍች የሚለው ነው እና ትንሿ ዒድ የሚለው ከኋላ የመጣ ስያሜ ነው። ጉዳዩ ስያሜ አያጣላም። ስያሜው ሳይሆን ከዚህ ስያሜ በስተጀርባ ያለው ተግባር ምንድን ነው? ከሸሪዓ ጋር ይጋጫል ወይስ አይጋጭም? ሸሪዓን የጣሰ ነው፣ የሸሪዓን መርሆች የጣሰ ነው አይደለም የሚለውን አይተን ነው ፈትዋ መስጠት ያለብን። አለበለዚያ በስያሜ ብቻ ጉዳዮች ሊቀየሩ አይችሉም። የዚያ ጉዳይ የጉዳዩ ማንነት ነው እንጂ የሚወስነው ስያሜው አይደለም ፈትዋን የሚቀይረው ማለት ነው። ታዲያ ይህን ጉዳይ የሚከለክሉ ግለሰቦች የራሳቸው የሆነ መነሻዎች አሏቸው። ከነዚያ መነሻዎች ተነስተው ነው የሸዋል ፍችን እንደ ቢድዓ፣ ለዛውም ደግሞ እንደ ተከለከለ ቢድዓ፣ ቢድዓ ሲባል አህለ ሱና ወልጀማዓ ዘንድ ኢማሙ ነወዊ የሙስሊም ሸርሕ ላይ ሚንሃጅ ላይ እንዳስቀመጡት፣ የሙስሊም ሸርህ ባይዘ የማያውቀው ሰው ግር ሊለው ይችላል። ሚንሃጅ በመባል ይታወቃልና እዚያ ላይ እንዳስቀመጡት በአምስት ይካፈላል ብለዋል። ቢድዓ ዛሬ ወይ ትላንት የመጡ ሰዎች አይደሉም። ኢማሙ ሻፊዒ ከሰለፎች የሰለፎች ቁንጮ የሆኑት ኢማሙ ሻፊዒ already 150 ዓመተ ሂጅራ ተወልደው 204 ዓመተ ሂጅራን የሞቱት ቢድዓን ጥሩና መጥፎ በማለት ከፍለውታል። ኢማም በይሀቂ መናቂቡ ሻፊዕያ ላይ እንደገለጹት ማለት ነው። ይህ እንዳለ ሆኖ ቢድዓ በምንም አይካፈልም የሚሉ ሰዎች ይህንን የሸዋል ፍች ላይ ተሰብስቦ መደሰትና ቤተሰብን መዘየር እንደ ውግዝ እንደሆነ ቢድዓ፣ ክልክል እንደሆነ ቢድዓ ሲወስፉትና ሲገልጹት እናያለን። መነሻዎች ይኖሯቸዋል። እስኪ መነሻዎቻቸውን እንመልከት። እንደ ኢስቲድላል እንደ ማስረጃ ከሚያመጧቸው ሐዲሶች መካከል እናታችን አይሻ የዘገቡት ሐዲስ አለ፣ ሰሒህ ሙስሊም ላይ የተቀመጠ። ምንድነው እሱ? من أحدث في أمرنا هذا ما ليس منه فهو رد። ሐዲሱ ምንድነው የሚለው? እዚህ ዲናችን ውስጥ في أمرنا هذا የተባለው ዲን አልኢስላም ነው። ዲናችን ውስጥ የእሱ አካል ያልሆነን አንድን ስራ የፈበረከ ያስገኘ ሰው ስራው ተመላሽ ነው፣ መርዱድ ነው ማለት ነው። ይሄ በብዙ ለፍዞች በብዙ ቃላቶች መጥቷል። ይህ ሐዲስ ቡኻሪ ላይ ደግሞ ምን የሚል አለ? من أحدث في أمرنا هذا ما ليس فيه፣ እሱ ውስጥ የሌለን ስራ፣ ዲን አልኢስላም ውስጥ የሌለን ስራ የሰራ ዲን አልኢስላም ውስጥ ይህ ስራው ተመላሽ ነው ይላሉ። ሌላ ዘገባ ደግሞ አለ። من عمل عملا ليس عليه أمرنا፣ የኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው ይላሉ። ኢብኑ ሐጀር የሐዲሱ ልሂቅ ወይም ደግሞ የሐዲስ ልሂቃን መሪ ኢብኑ ሐጀር አልአስቀላኒ ፈትሑል ባሪ ላይ ምን ይላሉ? ما ليس عليه من عمل عملا ليس عليه أمرنا የተባለው في أمر الدين ነው፣ በዲን ጉዳይ ላይ ነው ብለው ይህን ጉዳይ ገድበውታል ማለት ነው። ታዲያ ቢድዓ ምን ውስጥ ነው የሚገባው ሲባል ሐቂቀተን ዲን ውስጥ ነው፣ ዒባዳ ውስጥ ነው። ዒባዳ ውስጥ ያለን ተግባር ነው ቢድዓ ወይስ አይደለም ብለን ምንከፍለው ማለት ነው። በቅድሚያ ስራዎችን በሁለት እንከፍላቸዋለን። ዱንያ ላይ ዓዳና ዒባዳ የሚባል አለ። ዓዳ ማለት ልማድ ወይም ደግሞ ባህል ተብሎ የሚታወቀው ባህል አለ ወይም ልማድ፣ ሰው ዝም ብሎ አጀር የማይሰጥበት ወንጀል የሌለበት ዝም ብሎ በልማድ የሚሰራው ስራ ይኖራል። ከዛ ደግሞ ወጣ ሲል ደግሞ አምልኮ አለ፣ ዒባዳ አለ። አምልኮ ሲባል መስገድ ሊሆን ይችላል፣ መጾም ሊሆን ይችላል፣ ሌሎችም ሌሎችም ለአላህ ሱብሓነሁ ወተዓላ ብሎ ማረድ የአላህን ስም ጠቅሶ ማለት ነው። እንደዚሁም ደግሞ ብዙ ሐጅ ሊሆን ይችላል። የተለያዩ የዒባዳ አይነቶች አሉ፣ ዚክሮች አሉ። ዒባዳ አለ በአንድ ጎን፣ በዚያው በአንድ ተርታ ደግሞ ዓዳ አለ። ቢድዓ የሚለው ስያሜ የትኛው ተግባር ላይ ነው እውን የሚሆነው? ለየትኛው ክፍል ላይ ለሚገኝ ስም ለሚገኝ ተግባር ነው መስጠት የምንችለው ስንል ሐቂቀተን ግልጽ ነው። ልማድን ወይም ደግሞ ባህልን ቢድዓ አይመለከተውም። ምክንያቱም አሁን ያሳለፍነው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን አሕደተ ፊ አምሪና ሃዛ፣ አምሪና ሃዛ የተባለው ዲናዊ ጉዳይ ነው፣ አምልኮ የሆነ ጉዳይ ላይ፣ አምልኮ ላይ አዲስን ፈጠራ ያመጣ፣ አዲስ የዒባዳ አይነት ያመጣ ወይም ደግሞ ቁርአንን ሐዲስን የሚኸልፍ አይነት የዒባዳ አይነትን ያመጣ ሰው ይሄ ዒባዳው ተመላሽ ነው። መሰለን ረጀብ ላይ ሰላቱ ረጋኢብ ብለው ያመጡት ነበር ከዚህ በፊት፣ ዑለማዎች መልሰውታል። ሐቂቀተን የሌለ ሰላት፣ የሌለ አይነት ሰላት ማለት ነው። ወይም ደግሞ ረጀብን ገድበው እዛ ረጀብ ላይ ለየት ያለ ሰላት አለ ብለው ስላመጡ አሊሞች መለሱባቸው። ሌሎች ሌሎችም ተግባራቶች አሉ እና ዒባዳው በኩል ነው ቢድዓ የሚመለከተው ዒባዳን ነው። አምልኮ ከአምልኮ ውጭ የሆኑ ልማዶች ወይም ደግሞ ባህሎችንስ ቢድዓ ይመለከታል? ሐቂቀተን አይመለከትም። ወይም ዝም ልማድ ስንል ሁሉ የሰው ልጅ የህይወቱ ክፍል የህይወት ዘርፉ ይገባል። ልብስ ለምሳሌ ሱፍ መልበስ ቢድዓ ነው አይደለም ብለን ብንነታረክና ብንጨቃጨቅ የማይሆን ነገር ነው። ነቢዩ ለብሰውታል አልለበሱትም ወዘተ ምናምን፣ ላ ይሄ አይመለከተውም። ቢድዓ የሚባለው ስያሜ እዚህ ልማድ ውስጥ ወይም ደግሞ ባህል ላይ አዳ ላይ አይገባም። ምርጥ የሆነ መኪና ሰውየው ነዳ፣ ለምሳሌ አዲስ መኪና ገዛ፣ የሚገርም ሞዴል፣ ይሄ ቢድዓ ነው ልንለው አንችልም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት መኪና ነድተዋል ነበራቸው ብለን ጥያቄ ሁላ ማንሳት የለብንም። ለምን ቢድዓ የሚለው ቃል እዚህ ጋር አይገባምና። በጣም ብዙ አዳዲስ የመጡ ነገሮች እንዳለ ዱንያ በየቀኑ እየተቀየረች ነው የምትመጣው። ይህን ሁላ ነገር ቢስሚል ቢድዓ በቢድዓ ስም ነቢዩ ሰርተውታል አልሰሩትም፣ ነቢዩ በዚህ ነገር ሄደዋል አልሄዱም የሚል ነገር ካነሳን ሐቂቀተን ከቢድዓ ጽንሰ ሀሳብ ወጥተናል። ቢድዓ የሚመለከተው ዒባዳን ብቻ ነው። ስለዚህ ቢድዓ የሚመለከተው ዒባዳን ነው፣ አምልኮን ነው ካልን እንዴ አዳትስ ልማዶችስ ሸሪዓ አይመለከታቸውም እንዴ ልንል እንችላለን። ላ፣ ሸሪዓ ይመለከታቸዋል። ሸሪዓ የሰውን ልጅ እያንዳንዱን የሰው የህይወት ዘርፍ የሚዳስስ ህግ ወይም ደግሞ መርህ ነው። ሸሪዓ እኮ ንግድህ ላይ ይገባል፣ ትዳርህ ላይ ይገባል፣ ሀታ አለባበስህ ላይ ይገባል፣ የምትበላው ምግብ ላይ ምን አይነት ምግብ ነው እየበላህ ያለኸው፣ ሐላል ነው ሐራም ነው የሚለው ነገር ላይ ሁላ ይገባል። እይታህ ላይ አይንህ እንኳን ምን ማየት እንዳለበት፣ ምን መስማት እንዳለብህ፣ ኸዋጢር ራሱ ሀሳብህ ላይ ራሱ ምን አይነት ሀሳብ ማሰብ እንዳለብህ ሁላ ሸሪዓ አስቀምጦልሃል።
መጥፎ ጥርጣሬ እንዳታስቀምጥ ሸሪዓ ከልክሏል። ሸሪዓ ሁሉን የህይወት part ነው የሚመለከተው። እዚህ ጋር መለየት ያለብን አዳን ልማድን ሸሪዓ ይመለከተዋል፣ ግን ቢድዓ የሚለው ቃል አይመለከተውም። ቢድዓ የሚለው ቃል የሚመለከተው የቢድዓ ጽንሰ ሐሳብ ተግባራዊ የሚሆነው ዒባዳ ላይ ነው፣ አምልኮ ላይ ነው። ነገር ግን አዳትስ ልማዶች ላይ ሸሪዓ ይመለከታቸዋል። ያ ሸሪዓ ከሐላልነት አንጻር እነዚህ ልማዶች ሐላል ናቸው፣ ሐራም ናቸው፣ ሙስተሐብ የተወደዱ ናቸው ወይስ ከራህ የተጠሉ ናቸው ወይስ የተፈቀዱ ናቸው በሚለው በሌላ part በዝርዝር ያጠናቸዋል። ምክንያቱም በነቢዩ ሰለላሁ ዐለይሂ ወሰለም ያልነበረ አዲስ ልብስ ለበስክ ለምሳሌ፣ ይሄ ልብስ ሸሪዓ ካስቀመጠው ልብስ ጋር ይሄዳል ወይስ አይሄድም፣ መስፈርት ይጠብቃል ወይስ አይጠብቅም የሚለው ሸሪዓ ያጠናል። ሴት ልጅ ለምሳሌ አዲስ አይነት ልብስ ለበሰች፣ የነቢዩ ሰለላሁ ዐለይሂ ወሰለም ዘመን ያልነበረ አይነት ዲዛይን ማለት ነው። አንዲት ሴት ለበሰች። ይሄ ዲዛይን እውን ሸሪዓው ያስቀመጠው የሴትን ልጅ ሂጃብ መስፈርቶች ይጠብቃል አይጠብቅም በሚል ይመለከተዋል። ይሄ ሐራም ሐላል በሚለው ማለት ሐታ ወንድም ልጅ እንደዛው አዲስ ልብስ ቢለብስ ሸሪዓ ያስቀመጠለትን የወንድን ልጅ መሰተር ያለበትን የሰውነቱን ክፍል ይሰትራል ወይስ አይሰትርም? እውን ሸሪዓው እንደ ልብስ ይመለከተዋል፣ ይህንን ነገር ይቀበለዋል። ለምሳሌ ጥብቅ ቢል ሸሪዓው እንደ ሐራም ነው የሚቆጥረው። ሰውነቱ ላይ ጥብቅ ያለ ቅርጹን የሚያሳይ ልብስ ቢለብስ ሸሪዓው እንደ ሐራም ነው። ከዚያ አኳያ ያጠነዋል፣ አዳን ይመለከተዋል ሸሪዓ። ነገር ግን ከቢድዓነት አንጻር አይደለም፣ ከሐራም ከሐላል ወይም ደግሞ ከሙስተሐብ ከተወዳጅነት እንዲሁም ከከራሃ ወይም ደግሞ የተፈቀደ ከመሆኑ አንጻር ነው እንጂ ከቢድዓነት አንጻር አይደለም። አዳ ላይ ልማድ ላይ ቢድዓ የሚለው ቃል አይገባም። ስለዚህ የሸዋልንም ፍች በዚሁ መርህ ነው ማየት ያለብን። የሸዋል ፍች ነቢዩ ሰለላሁ ዐለይሂ ወሰለም አክብረውታል አላከበሩትም ብለን ግርግር መፍጠር የለብንም። አይ ይሄ ነገር ሲጀመር ከመሰረቱ አዳ ነው ወይስ ባህል ልማድ ነው ወይስ ዒባዳ ነው? ይሄ ልማድ ነው፣ ዒባዳ አይደለም። ማንም እኮ ዒባዳ ብሎ አይደለም የሚያደርገው፣ No ልማድ ነው። የአንድ የተወሰኑ ብሔረሰቦች ኢትዮጵያ ላይ የተወሰኑ ብሔረሰቦች የሚሰሩት ልማድ ነው ይሄ ተግባር። ስለዚህ ይሄ ተግባር ከሸሪዓ አንጻር ሐራም ነው ሐላል ነው የሚለውን ሌላ part ነው፣ ይጠናል። አተገባበሩ፣ አፈጻጸሙ እንዴት ነው የሚለው ነገር ሌላ part አለው። ከሸሪዓ አንጻር ሐራም ሐላል የሚለው ሌላ part፣ ግን ቢድዓ ነው አይደለም አይመለከተውም። ምክንያቱም በውጥኑ በጅማሬው ኢባዳ አይደለምና ከቢድዓ ጋር ምንም አያያይዘውም ማለት ነው። እና የሸዋል ፍች ተብሎ ቢከበር ሸሪያው ምንም አይከለክልም። እሺ እንደውም ከሸዋል ፍች ትንሽ ከፍ እናደርገውና ትንሿ ዒድ ብለን ብንሰይመው በስያሜ ደረጃ ማለት ነው። ሐቂቀተን ከሸሪዓ ጋር አይጋጭም። ትንሿ ዒድ ብለን ብንሰይመው እንኳን ተሳሙሃን ይህን ስም ማስተካከል ያስፈልጋል፣ ላለመጋጨት፣ ላለመጨቃጨቅ። ነገር ግን ትንሿ ዒድ ብለን ብንሰይመው እውን ከሸሪዓ ጋር ይጋጫል? በጭራሽ አይጋጭም። ዒድ ማለት በአረብኛ ቋንቋ ምን ማለት ነው የሚለውን ማጥናት ያስፈልጋል። ዒድ ማለት ለምንድን ነው በአረብኛ ምን ማለት ነው ሲሉ ኢብኑል አዕራቢ የሚባሉ የአረብኛ ቋንቋ ምሁር ምን ይላሉ? العيد سمي عيدا لأنه يعود كل سنة بفرح مجدد። ዒድ ዒድ ተብሎ የተሰየመው በየዓመቱ ስለሚመላለስ ነው ይላሉ። አንድ ዒድ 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 የሚባለው በየዓመቱ አዲስ ደስታን ይዞ ስለሚመጣ ነው ዒድ የተባለው አሉ። ዒድ ማለት من العود ነው፣ መመላለስ ከሚለው ቃል የመጣ ነው። በየዓመቱ የሚመላለስ ነገር ዒድ ይባላል በአረብኛ ቋንቋ። ሌሎች አሊሞች ደግሞ ምን ይላሉ? العيد اسم لما يعود من الاجتماع العام على وجه معتاد። ዒድ ማለት በተወሰነ በተለመደ መልኩ በየዓመቱ ለሚደረግ መሰባሰብ በየአመቱ ለሚመላለስ ለሚደጋገም መሰባሰብ የተሰጠ ስያሜ ነው። ኢዱል ፊጥርም ይሁን ኢዱል አድሃም ይሁን ሌላ መሰባሰቦች ኖረው اجتماع العام ጠቅላላ ይሁን ህዝቡ የሚሰበሰብበት اجتماع መሰባሰብ ኖሮ على وجه معتاد በተለመደ መልኩ ስርዓት ባለው መልኩ የሚደረግ መሰባሰብ ለሚደረግ መሰባሰብ የተሰጠ ስያሜ ነው። ያ መሰባሰብ ደግሞ በየጊዜው ለሚመላለስ መሰባሰብ የተሰጠ ስያሜ ነው። عائد إما بعود السنة ይሄ መሰባሰብ በየጊዜው ይመላለሳል ስንል ወይ አመት በመዞሩ የሚደጋገም ነው። أو بعود الأسبوع ወይም ደግሞ ሳምንቱ በመዞሩ ሳምንት በመምጣቱ በየሳምንቱ የሚደጋገም ነው። ወይም በየወር ወይም በመሳሰሉት በተወሰነ የቀን ገደብ በየጊዜው ለሚመላለስ መሰባሰብ የተሰጠ ስያሜ ነው ይላሉ። ተመለከታችሁ? በየአመቱ ስያሜ ነው። በቃ በየጊዜው ለሚመላለስ ነገር በሳምንትም ይሁን በወርም ይሁን በየአመቱም ይሁን ብቻ በተወሰነ የቀን ልኬት የቀን ገደብ ለሚመላለስ ነገር ለሚደጋገም መሰባሰብ የተሰጠ ስያሜ ነው ይላሉ። መሰለን ዒዱል ጁምዓ አሁን እነዚህ ሁለት ዒድ ነው ያለው ብለው በየጊዜው የሚነግሩን ወንድሞች ይሄ ሁሉም ሙስሊም ያውቀዋል። ሐቂቀተን ሸሪዓው እንድታከብረው የፈለገብህ ሱናው የሚወደድልህ አላህም ያዘዘህ ዒድ ሁለት ነው። ያንን ቀን በማክበርህ አላህም እንደሚሰጥህ ሁለት ነው። ግን በተጨማሪ ደግሞ መሰባሰቦች ክልክል ናቸው ማለት አይደለም። ይሄው ሶስተኛ ዒድ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ዒዱል ጁምዓ የጁምዓ ዒድ ኢብኑ ኹዘይማ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن يوم الجمعة يوم عيد فلا تجعلوا يوم عيدكم يوم صيامكم إلا أن تصوموا قبله أو بعده። يوم الجمعة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በእርግጥ የውመል ጁሙዓ የዒድ ቀን ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሹፉ የዒድ ቀን ነው፣ የመሰባሰቢያ ቀን ነው። የዒዳችሁን ቀን የጾማችሁ ቀን አታድርጉት፣ በጁሙዓ ቀን አትጾሙ፣ ምናልባት ከፊቱና ከኋላው ከጾማችሁ በስተቀር ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ዒድ የሚባለው ነገር ከዒድ አልፊጥርም ከዒድ አልአድሃም የወጣ ስያሜ እንዳለው ነቢዩም ሰለላሁ ዐለይሂ ወሰለም እየነገሩ ነው። በሳምንት ለምትመጣው ጁሙዓ እንኳን ዒድ የሚል ስያሜ ሰይመው ሰጥተዋታል ነቢያችን ሰለላሁ ዐለይሂ ወሰለም። እና እንደ ዒልሚ በእውቀታዊ አካሄድ ከሄድን ትንሿ ዒድ ቢባል እንኳን ችግር የለውም። ምክንያቱም ከዛኛው ዒድ ጋር ተማምን የተለያየ ነው። በቃ እዚህ ጋር ዒድ በመባል የተፈለገው መሰባሰቡ ነው፣ በየአመቱ መደጋገሙ ነው እንጂ ከሸሪዓዊ ልክ እንደ ሸሪዓዊ ዒድ ሸሪዓ እንዳዘዘው አይነት ዒድ ተፈልጎበት አይደለም። ምን አገናኘው? ሸሪዓ ላይ ዲነል ኢስላም ላይ እኮ የታዘዝናቸው ሁለቱ ዒዶች እንድናከብራቸው የተደነገጉልን ሁለቱ ዒዶች የራሳቸው የሆነ አተገባበር አላቸው እኮ። ሰላት አለ። ዒዱል ፊጥር ከሆነ ለምሳሌ ጠዋት ላይ ሰውየው ማፍጠር ከሰላት በፊት ማፍጠሩ የተወሰነች ነገር መቅመሱ ይወደዳል። ዒዱል አድሓ ከሆነ ደግሞ እስከ ሰላት ድረስ ኢምሳክ ማድረጉ ከመብልና ከመጠጥ ራሱን መቆጠቡ ይወደድለታል። ከዛ በኋላስ ሰላታ መታጠብ አለ። ለሁለቱ ዒዶች መታጠብ ሱና ነው። ሱና የሆነ በጣም የጠበቀ የሆነ ሱና ሰላት አላቸው። ኹጥባ አለ። በዚያ ቀን መጾም ሐራም ነው። በሁለቱ ዒዶች መጾም ሐራም ነው። መደሰቱና በዚያ ቀን ራስን ማስደሰት፣ ቤተሰብን ማስደሰት፣ መብላት፣ መጠጣቱ ዒባዳ ነው። የሁለቱ ዒዶች ቀን አላህ የመበልና የመጠጥ ቀን አድርጓቸዋል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ቢኺላፊ ሀዛ ግን ይሄ ትንሹ ዒድ ወይም የሸዋል ፍች ሲባል ሐቂቀተን ማን ይሄንን የሚያደርግ አለ? ዒድ ሰላት የሚሰግድ አለ? ኹጥባ አለው? ሌሎች ሱናዎችን የሚያደርግ ሰው አለ? የለም። ሐቂቀተን ተክቢራ አለው? የለውም። የሚጾም ሰው አለ? የለም በጭራሽ። ጾም ሐራም ነው የሚል ሰው አለ? የለም በጭራሽ። የሚጾሙ ሰዎች አሉ።
ሸዋልን ያልጨረሱ ሰዎች ይጾማሉ። ይህን ሐራም ነው የሚል አለ? የሸዋልን ፍች ከሚያከብሩ ሰዎች መካከል አበደን የለም። ስለዚህ የስያሜ መገናኘት ነው እንጂ ከሸሪዓዊ ዒዶች ጋር በጭራሽ የሚያገናኘው ነገር የለም። ስያሜ ደግሞ አያጣላም። ስያሜ ፍርድን አይቀይርም። ለምሳሌ አሁን በዘመናችን የአሳን ስጋ፣ የአሳማ ስጋ ማስቲካ ይሰራበታል አይደል እንዴ? በእርግጠኝነት ይሄ ማስቲካ ከአሳማ መሰራቱን ካወቅ ሐራም ነው። ስሙ ማስቲካ ስለተባለ ሐራምነቱን አይቀይረውም። ስያሜ ፍርድን አይቀይርም። የዛ ጉዳይ ማንነት ነው እንጂ ፈትዋንና ሁክምን የሚቀይረው ማለት ነው። ስለዚህ ሰዎች የሸዋል ፍች ወይም ደግሞ ትንሹ ዒድ ሲሉ መሰባሰቡን የፈለጉበት እንጂ ከሌሎቹ ዒዶች ጋር ለመመሳሰል አይደለም። ቅድም እንዳልኩት እነዚህ ዒዶች የራሳቸውን አተገባበር አላቸው። ይሄ ሰላትም የለው፣ ኹጥባም የለው፣ ጾምም አይቻልም የሚል ሰው የለም። እነዚያ ላይ ግን አይቻልም። ስለዚህ ነገር ግን ከዚህ ለመውጣት ሸዋል ፍች ብንለው ልክ ቀደምቶች እንደሰጡት አይነት ስያሜ ብንጠቀም ሙስሊሙንም አንድ ለማድረግ ይረዳናል። ስለዚህ በዚህ መልኩ የሸዋል ፍች ከሸሪዓው ዒድ ጋር እንደማይጋጭ አይተናል። ቢድዓ የሚባለው ደግሞ ጽንሰ ሐሳብ ዒባዳት ላይ አምልኮ ላይ ነው እንጂ የሚገባው አዳ ላይ፣ ልማድ ላይ፣ ባህል ላይ አይገባም። ባህል ላይ ሌላ ሸሪዓዊ ሁክሞች አሉ፣ ሐላል፣ ሐራም ወዘተ የሚሉ እነሱ ናቸው የሚመለከቱት ማለት ነው። እና ሰዎች በዚህ ቀን ቤተሰባቸው ጋር መሄዳቸው፣ ወላጆቻቸውን አገር ቤት ያሉ ሄደው መዘየር ወዘተ፣ ይሄ ሐቂቀተን ሸሪዓው የሚያበረታታው ጉዳይ ነው። ወፍዐሉል ኸይረ ብሏል አላህ። አላህ ሱብሓነሁ ወተዓላ ትድኑ ዘንድ መልካምን ስሩ ብሏል። መልካም ስራ ደግሞ የሚገደብ ነገር አይደለም። በቁርአንም በሐዲስም የሚገደብ ነገር አይደለም እኮ። መልካም ስራ እስከሆነ ድረስ፣ ሸሪዓን እስካልጣሰ ድረስ መልካም መስራትን አላህ ያዘዘበትና ተፈላጊ የሆነ ጉዳይ ነው። በየዓመቱ መሄዳቸው ተኽሲስ አይደለም። ተኽሲስ ቢሆን no ከዚህ ከሸዋል ውጪ ቤተሰብ መዘየር አይቻልም ብለው ቢገድቡት ናም ይሄ ከሸሪዓ የወጣ ተግባር ነው። ነገር ግን ተርቲብ ነው፣ ፕሮግራም ነው ያደረጉት። ሰዎች ግማሹ ሰው አረፋ ላይ ቤተሰቡን ይዘይራል፣ ግማሹ ሰው ደግሞ ሸዋል ፍች ላይ ቤተሰቡን ይዘይራል። ይሄ ፕሮግራም ነው። ፕሮግራም ደግሞ በሸሪዓ የሚከለከል ተግባር አይደለም። አላህ ስብሓነሁ ወተዓላ ብዙ ተግባራቶች አሉ፣ ተግባራቶቹን አዟል። ነገር ግን ፕሮግራሙን ለኛ የተወልን ተግባራቶች አሉ። ቂራአትን የመሰለ ዒልምን መቅራት፣ ሌሎችም ዒባዳዎች ላይ አላህ ዒልም እንድንማር አዘዘን። ለምሳሌ ከመግሪብ እስከ ኢሻ፣ ከአሱር እስከ መግሪብ ወዘተ ብለህ ፕሮግራም ብታወጣ ይሄ ተኽሲስ አይባልም፣ መገደብ አይባልም፣ ከሸሪዓ ወጣህ አይባልም። ነቢዩ ሰለላሁ ዐለይሂ ወሰለም ያልገደቡትን ሰዓት አንተ ገድበህ ዒባዳ እያደረክ ነው አይባልም። ተርቲብ ነው፣ ፕሮግራም ነው ያደረግከው። ይህም ተርቲብና ፕሮግራም ሰዎች በሚመቻቸው ሰዓት አወጡ። የሚመቻቸውን ሰዓት ሲያስቡት በዚሁ አጋጣሚ ሸዋል ፍች ላይ ሄደው ቤተሰብ ማስደሰት እንዳለባቸው የተሰማቸው ሰዎች ሄደው ቤተሰቦቻቸውን ያስደስታሉ፣ ይዘይራሉ ማለት ነው። ይህ ደግሞ ቤተሰብ መዘየር፣ ሙስሊም ወንድማማችነትን መቀጠል ሸርዓን ሸሪዓው በጣም የሚፈልገው ጉዳይ ነው። ሲለቱል አርሃም ዝምድናን መቀጠል በጣም የሚፈልገው ተግባር ነው። ቤተሰብን ማብላት ማስደሰት አይደለም ቤተሰብ አይደለም እናት አባት፣ አንድ ተራ ሙስሊም ላይ ደስታን መፍጠር ሸሪዓ ላይ ትልቅ ቦታ አለው። ሄደህ ደግሞ አርደህ ብታበላ ደግሞ ሱብሃንአላህ አጂብ በጣም ትልቅ ፈዳኢል ነው ያለውና ጉዳዮችን በዚህ angle ነው ማየት ያለብን እንጂ የንትርክ የጭቅጭቅ angle ሊሆን አይገባም። እንዲህ አይነት ተግባራቶች ብዙ ጊዜ የምንሰማው እንደዚህ አይነት ንትርኮችን እና ጭቅጭቆችን የምንሰማው ሐቂቀተን በእውቀት በሰል ካላሉ፣ የሆነ 3 ዓመት 4 ዓመት ትንሽ ኪታቦችን ከቀሩ ሰዎች ነው። እስኪ ትንሽ ልብ ብለን ካየን በዒልሙ ዘርፍ ላይ 15 ዓመት፣ 20 ዓመት፣ 25 ዓመት ያሳለፉ ትላልቅ አሊሞች ስለዚህ ጉዳይ አያነሱም፣ እነሱም ይተገብሩታል። ምክንያቱም እውቀታቸው የበሰለ ስለሆነ ከብዙ angle ነው ጉዳዮች የሚያዩት እንጂ ፈውረን directly ነቢዩ ሰርተውታል አልሰሩትም ብለው ቀጥታ ወደ ፍርድ አይገቡም። እንዲህ አይነቱ ሲጀመር የትምህርት አሰጣጡ curriculum ኡ የተበላሸ አሰጣጥ ነው። እንግዲህ ሰዎችን በ2 ዓመት ወይም በ3 ዓመት ሰዎች ፈትዋ ደረጃ ላይ የሚደርሱበት፣ ሙፍቲነት ደረጃ የሚደርሱበት እሱ ምንድነው? ማንኛውንም ተግባር ልክ ታየዋለህ። ነቢዩ ሰርተውታል፣ ሱና ነው። ነቢዩ አልሰሩትም፣ ኸላስ ይሄ ቢድዓ ነው፣ ክልክል ነው ወዘተ የሚሉ የትምህርት አሰጣጦች በጣም ኡመት ህዝብ ገዳይና ኡመቱን የሚያባሉ የትምህርት አሰጣጦች ናቸው። ምክንያቱም ሸሪዓ ላይ እስካሁን ካለፉ ቀደምት በጣም በሺዎች በመቶ ሺዎች የሚቆጠሩ ትላልቅ አሊሞች አልፈዋል። ነቢዩ ያልሰሩት ነገር ሐራም ነው፣ ክልክል ነው ያለ ማንም የለም። ነቢዩ አልሰሩትም ሱና አይደለም። ነቢዩ አልሰሩትም ግዴታ አይደለም። ግዴታ ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ይሰሩት ነበር ብለው ነው ያለፉት። ነቢዩም ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እኔ የተውኩላችሁን ነገር ተውኝ፣ አትፈላፈሉ፣ አትጠይቁኝ እኮ ነው ያሉት አይደል እንዴ? ምንድን ነው ያሉት በሐዲሳቸው? ኢዛ አመርቱኩም ቢሸይን ፈእቱ ሚንሁ መስተጣዕቱም፣ እኔ በአንዳች ነገር ካዘዝኳችሁ የቻላችሁትን ያክል ፈጽሙት። ወኢዛ ነሀይቱኩም ዐን ሸይን ፈጅተኒቡሁ፣ በአንዳች ነገር ከከለከልኳችሁ ግን እራቁት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የተውኩትን ነገር አሉ አላሉም፣ ተውት። በሌላ ሐዲሳቸው ላይ ነው እሳቸው ወኢዛ ዘሩኒ ማ ተረክቱኩም፣ የተውኩላችሁን ነገር ተውኝ፣ በቃ እኔ ሳልጠቅሰው ያለፍኩትን ነገር ተውት፣ በቃ አትጠይቁኝ፣ አትፈላፈሉኝ ነው። ይሄ ራህማ ነው፣ ለኛ እዝነት ነው። የእሳቸው መተው ሐራምነትን አያሳይም። ስንት ነገር ነቢዩ ሰለላሁ ዐለይሂ ወሰለም የተውት መዓት ነገር አለ። በግልጽ እናታችን አይሻ ኸሽየተ አን ዩፍረደ ዐለይኩም፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድን ነገር መስራት ይወዱና ኡመቱ ላይ ግዴታ እንዳይሆን ብለው ፈርተው ይተውት ነበረ። ልክ ሰላተ ተራዊህን የመሰለ ጀምረው ተውት ዋጅብ እንዳይሆን። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሲዋክ ሲያወሩ لولا أن أشق على أمتي لأمرتهم بالسواك في كل صلاة፣ ኡመቶቼን አስጨንቃለሁ ብዬ ባልፈራ እና ባልሰጋ ኖሮ በየሰላቱ በየአምስት አውቃት ሰላቱ ሲዋክን እንዲጠቀሙ ባዘዝኳቸው ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና የእሳቸው መተው ሐራምነትን አያሳይም። የእሳቸው ደግሞ አንድን ተግባር መስራት፣ አንድን ጉዳይ መስራት ዝም ብሎ በደፈናው ደግሞ ሱናነትን አያሳይም። እሳቸው ሰርተውት እኛ ላይ ሐራም ይሆናል። ከአራት በላይ ማግባትን የመሰለ፣ ጾምን መቀጠልን የመሰለ ሸሪያው የከለከለው እያንዳንዱ ነገር ተፍሲል አለው፣ ዝርዝር አለው፣ በደፈናው አይደለም። እሳቸው ሰርተውት እኛ ላይ ሐራም ይሆናል። እሳቸው ደግሞ ያልሰሩት ደግሞ እኛ መስራቱ የተፈቀደ ተግባር አለ። እሳቸው ስላልሰሩት ሐራም ሳይሆን ሱና አይደለም። እሳቸው ነገር ግን እሳቸው አለመስራታቸው ብቻም ሱናነቱ ሱና አለመሆኑን ደግሞ አያሳይም። በቃላቸው ገልጸውት ሊሆን ይችላል። በቃላቸው አዘውት ካልተገበሩት ይህም ሱና ነው። ስለዚህ ኢንሻአላህ አላህ ሱብሓነሁ ወተዓላ ሐቁን ይምራን፣ እንዲሁም ደግሞ በተቻለን መጠን መልካም ስራን የምንሰራ አላህ ያድርገን። እኛ ካልቻልን ካልሰራን፣ አሁን እኔ ስለምሄድ ወይም ደግሞ ሸዋልን ፍች ስለማከብር አይደለም ይህንን ማወራው። ኸላስ ቤተሰብ የሚዘይር ካለ፣ ይህም ቤተሰቡን የሚያስደስት ካለ፣ ሀገር ቤት ሄዶ እናት አባቱ የሚያስደስት ካለ ያስደስት። እኔ ምን አገባኝ? እኔ ስለማልሄድ እነሱን መገደብ አልችልም። አንዳንድ ሰው ለራሱ ስላልተመቸው ብቻ አንድ ነገር የተለያዩ እስቲድላሎችን እያመጣ ያንን ነገር ሐራም ለማድረግና ክልክል ለማድረግ የሚጥርበት ሁኔታ ነው ያለው። ላ አንተ መልካም ስራ መስራት ካልቻልክ ወንድሞችህ ይስሩ፣ ምን ችግር አለው? እነሱ ይብለጡ፣ ምን ችግር አለው ቢበልጡ? ሀይቃ እንዲህ አይነት ከላሽ የሚያደርጉ ሀሳቦች ውስጥ ነው ያለው ነውና ከኔ በላይ የሚባል ነገር አለ። እኔ ካልሰራሁት እሱ እንዴት ይሰራዋል? ሌላ ብዙ መልካም ስራዎች ላይ ራሱ የግድ እኔ ካልሰራሁት የሚል ነገር አለ። ወንድም አንተ መስራት ካልቻልክ ሌላ ሙስሊም ወንድሞችህ ይስሩ። ኸላስ ምን ችግር አለው? ለምን ሸሪዓን በእኛ ግንዛቤ እንገድበዋለን። ሐቂቀተን ይሄ አላስፈላጊ ነው። በትናንሽ በሆነ ባልሆነ ነገር ሚዲያዎችን ማጨናነቅ ደግሞ ሐቂቀተን የእስልምና ጀማል የእስልምና ውበቱንም ደግሞ ያሳጠዋል። ዝም ብለህ በቃ አዲስ ሀሳብ ብቻ እያመጣ ኺላፍ ኺላፍ ህዝቡን መቃወም፣ አዲስ ሀሳብ ለዲን የሚጠቅም ህብረተሰብ የሚጠቅም ሀሳብ ማምጣት ነው እንጂ ብቻ በቃ የነበሩ ነገራቶችን ብቻ ኢንካር በማድረግ ዲን እኮ አይመሰረትም። ዲን በዚህ መልኩ ደግሞ ዲን አይሄድም። ሌላ አዳዲስ ሀሳቦች በጣም ብዙ ያልተሰራባቸው ዘርፎች አሉና በዛ ዘርፍ እንንቀሳቀስ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ።